አስወረዳች አለ። እዚህ ቀበሌ ላይ አሁን ያለንበት ተፋሰስ ብልጊ ተፋሰስ ነው። በዚህ ተፋሰስ ላይ አሁን እኛ የተከላ የቅድመ ዝግጅት ስራ ለማድረግ አሁን ከ5 ቀን በላይ ነው የቅድመ ዝግጅት ስራ አድርገን የጉድጓድ ቁፈራ ስራ አድርገናል። በዚህ መሰረት ወደ 5000 ችግኝ ነው በዚህ ተፋሰስ ላይ እንዲተከል ያቀድንን። ሙሉ በሙሉ 5 ሄክታር ነው የሄክታሩ መጠን ማለት ነው የሚተከለው።
ምናልባትም
በዚህ ተፋሰስ ላይ አሁን 2004 ዓመተ ምህረት ጀምረን ነው ይህን ተፋሰስ ያው ከህብረተሰቡ ጋር መርጠን ወደ ስራ የገባን። ስለዚህ አሁን የወጣቶችን የስራ እድል ፈጠራም በዚህ ተፋሰስ ላይ ሰፊ የሆነ ስራ ተሰርቶበታል። የንብ ማነብ ስራ፣ የማድለብ ስራ የተሰራበት ተፋሰስ ነው። ዘላቂነቱን ለማስቀጠል ደግሞ በህብረተሰቡ ሶስት ዘበኛ ተመርጦ እየተጠበቀ ያለበት አግባብ ነው ያለ። ዘበኞች ብቻ ሳይሆን ህብረተሰቡን ባለቤት ሆኖ ከዘበኞች ጋር በተጨማሪ ዘላቂነቱን ለማስጠበቅ በባለቤትነት እየቀጠለ ያለበት አግባብ ነው ያለ። ከእንስሳት ከሰው ንክኪ ተጠብቆ እንዲቀጥል ህብረተሰቡ በባለቤትነት እያስቀጠለ ያለበት አግባብ ነው ያለ።
ችግኝ መትከል ለእኛ አሁን አንደኛ የአፈር ለምነትን ይጠብቃል። ሁለተኛ የተፋሰስ ችግኙን እንትን ብሎ ለወጣቶች የስራ እድል መፍጠሪያም ሰፊ እድል እየተፈጠረበት ያለ ሁኔታ ነው ያለ። ይህ ችግኝ ነገም ከነገም በኋላ ለምልሞ ማየት ትልቁ ራዕያችን ነው። በእንክብካቤ ደረጃም እንግዲህ መትከል ብቻ ሳይሆን እንዲጸድቅ ትልቁን ሚና እንጫወታለን። ተፋሰሱን በዘላቂነት ከማስጠበቅ አኳያ እንግዲህ በሶስት ዘበኛ ነው እየተጠበቀ ያለ ከ2004 ጀምሮ። መሀል ላይ 2008 ላይ ያው ከሀገራዊ ለውጡ ላይ ትንሽ የተወሰነ ክፍተት ነበር። አሁን ላይ ደግሞ ተመልሶ ጠናክሮ ማለት ነው። አሁን ላይ እንዲህ በምታዩት አግባብ ያለበት ሁኔታ ነው ያለ። ከብትም አሁን እየለቀቁም አይደለም። ራሱ አርሶ አደሩ የኔ ነው ብሎ ራሱ እየተንከባከቡና እየጠበቀበት ያለበት ሂደት ነው ያለ።